አርቲስት ሀጫሉ ሁንዴሳ ሲገደል አብራው የነበረችው ላምሮት ከማል ዛሬ ፍርድ ቤት መቅረቧ ተሰምቷል። በሰኔ 22 ቀን 2012 ዓ.ም ከምሽቱ 3 ሰዓት አካባቢ በገላን ኮንዶሚኒየም አካባቢ አርቲስት ሀጫሉ ሁንዴሳ ሲገደል አብራው የነበረችው ላምሮት ከማል ዛሬ ፍርድ ቤት ቀርባለች። መርማሪ ፖሊስ ግለሰቧ ከአርቲስት ሀጫሉ ግድያ ጋር ግንኙነት አላት ብሎ በመጠርጠሩ በቁጥጥር ስር አውሏት ምርመራ እያደረገባት መሆኑ ይታወቃል። ተጠርጣሪዋ ዛሬ በፌዴራል የመጀመሪያ ደረጃ አራዳ ተረኛ የጊዜ ቀጠሮ ችሎት ቀርባ ጉዳዩዋ ታይቷል። መርማሪ ፖሊስ የጂፒኤስ ቴክኖሎጂ ምርመራ ውጤትን እየተጠባበቀ መሆኑን ገልጾ በተጠርጣሪዋ እጅ ላይ የተገኘ የስልክ ልውውጥና የመልእክቶችን ማስረጃ እየመረመረ መሆኑን ለችሎቱ አስረድቷል። በርካታ ሰነዶች መሰብሰቡንና ይህም በፖሊስ እጅ እንደሚገኝ ጠቅሶ የምርመራ መዝገቡ አቃቤ ሕግ ወስዶ እየተመለከተው መሆኑንም ነው የጠቀሰው። ይሁንና ቀሪ የምርመራ ስራዎችን ለማከናወን ከብሔራዊ የመረጃና ደህንነት አገልግሎት የሰነድ ማስረጃ ለማሰባሰብ ተጨማሪ ጊዜ ጠይቋል። ችሎቱ ከወንጀል ድርጊቱ ጋር ምን የሚያገናኛት ነገር አለ ብሎ መርማሪ ፖሊስን የጠየቀ ሲሆን መርማሪ ፖሊስ ለችሎቱ ብንገልጽ ማስረጃ ይሰወርብናል ብለን እናምናለን፣ ምርመራው በጥንቃቄ የሚከናወን ነው ሲል አስረድቷል። ተመርማሪዋ ላምሮት ከማል በበኩሏ ጓደኞቹን ከሰው መሃል ለይቼ አሳይቻለሁ፣ ፎቶም ተነስቻለሁ። የስልክ ምርመራው ከቴሌ ነው የሚመጣው፣ ትልቅ ተቋም ነው። ይህንን ማስረጃ ላጠፋ አልችልም። የእናቴን እና እህቴ ሆቴል ዝግ ነው። ስለዚህ ቤተሰቦቼ ስለተቸገሩ የዋስ መብቴን ፍርድ ቤቱ ያስጠብቅልኝ፣ በተፈለገ ሰዓት መቅረብም እችላለሁ ስትል የዋስትና ጥያቄ አቅርባለች። መርማሪ ፖሊስም ከብሔራዊ መረጃና ደህንነት አገልግሎት የተጠየቁ ማስረጃዎች እየተጠባበቀን ነው፣ ምርመራው በጥንቃቄ የሚከናወን መሆኑን ተከትሎ ተጨማሪ የምርመራ ጊዜ ፈቀድልኝ ሲል ጠይቋል። ጉዳዩን የተከታተለው ፍርድ ቤቱም ምርመራውን አጠናቀው በቀጣይ የምርመራ ጊዜ መዝገቡን ይዞ እንዲቀርብ የ6 ቀናት ጊዜ ፈቅዶለታል። ወደ ሌላኛው መረጃችን ስናልፍ ጸጥታ አስከባሪዎች ላይ ቦምብ በወረወረው የኦነግ ሸኔ አባል ላይ እርምጃ መወሰዱን ፖሊስ ገልጿል። በሻሸመኔ ዛሬ ጠዋት በጸጥታ አስከባሪዎች ላይ ቦምብ በወረወረው የኦነግ ሸኔ አባል ላይ እርምጃ መወሰዱን ነው ፖሊስ የገለጸው። በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በማከናወን ላይ በነበሩ ጸጥታ አስከባሪዎች ላይ ቦምብ በወረወረው የኦነግ ሸኔ አባል ላይ እርምጃ መወሰዱን ፖሊስ ገልጿል። ከጧቱ 1 ሰዓት ተኩል አካባቢ በሻሸመኔ ከተማ 01 ወይንም አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢያዊ ዳሰሳ ቅኝት ሲያደርጉ ነው ከድር ቱሌ የተባለ ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ የተወሰደበት። በዚህም የተጠርጣሪው ሕይወት ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ በመልክ ኦዳ ሆስፒታል ክትትል እየተደረገለት መሆኑ ተገልጿል። የሻሸመኔ ከተማ አስተዳደር ፖሊስ መምሪያ እንዳሉት ከተጠርጣሪው እጅ ተጨማሪ የጦር መሳሪያም ተገኝቷል። ከድር ቱሌ የተባለው ይህ ተጠርጣሪ መታወቂያው የአርሲ ዞን ሸርካ ወረዳ ነዋሪ እንደሆነ የሚያሳይ ሲሆን ሁለት ሞባይል፣ ገንዘብና ትጥቅ መያዣ ቀበቶ ይዞ ነበር ተብሏል። የከተማ ፖሊስ መምሪያ ከኦሮሚያ ክልል ልዩ ኃይል እንዲሁም ከፌዴራል ፖሊስ እና ከመከላከያ ሰራዊት ጋር በጥምረት እየሰራ መሆኑንም ነው ያስታወቀው። የሻሸመኔ ከተማ አሁን ላይ ወደ ቀድሞ ሰላማዊ እንቅስቃሴዋ እየተመለሰች ሲሆን ከዚህ ቀደም ለወደሙና ጉዳት ለደረሰባቸው ድጋፍ የማድረጉ ተግባርም ተጠናክሮ እንደቀጠለ ለማወቅ ተችሏል። የከተማዋ ነዋሪዎች ከጸጥታ አካሉ ጋር ተናበው እየተሰራ ባለው ስራ በርካታ ተጠርጣሪዎች በቁጥጥር ስር ውለዋል ያለው ፖሊስ የተዘረፉ ንብረቶችም እየተመለሱ መሆኑን አስታውቋል ሲል ዘገባውን ያስነበበው ፋና ብሮድካስቲንግ ኮርፖሬሽን ነው። ኬንያዊው ጋዜጠኛ ያሲን ጁማ ከእስር መለቀቁ ተሰማ። ኬንያዊው ጋዜጠኛ ያሲን ጁማ ከእስር ተለቆ የኮሮና ቫይረስ ህሙማን ለይቶ ማቆያ ውስጥ ገብቷል። የሙዚቀኛ ሀጫሉ ሁንዴሳ ግድያን ተከትሎ በአቶ ጀዋር መሐመድ መኖሪያ ቤት በቁጥጥር ስር ከዋሉት መካከል አንዱ ነበረ። በሶስተኛ ፖሊስ ጣቢያ የእስር ቆይታውም በኮሮና ቫይረስ መያዙ ተረጋግጧል። የኬንያ የውጭ ጉዳይ ሚኒስቴር ጋዜጠኛው የተፈታው በኢትዮጵያ የሚገኘው የአገራቸው ኤምባሲ ጣልቃ ገብቶ እንደሆነ አስታውቋል። በኢትዮጵያ የሚገኘው የኬንያ ኤምባሲ የጋዜጠኛውን እስር በመቃወም በርካታ ደብዳቤዎች መጻፉንም ሚኒስቴር መስሪያ ቤቱ ገልጿል። ያሲን ጁማ ከእስር እንዲለቀቅ የጋዜጠኞች መብት ተከራካሪ ድርጅቶች ጥሪ ሲያቀርቡም ቆይቷል። ከዚህ ቀደም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ነሐሴ 1 በዋለው ችሎት ያሲን ጁማን ጨምሮ የ11 ሰዎች የዋስትና መብት ተከብሮላቸው በዋስ እንዲወጡ ብይን ሰጥቶ እንደነበረ ይታወሳል።
ይሁን እንጂ ፖሊስ ያሲን ጁማን በሌላ የወንጀል ድርጊት ጠርጥሬያለሁ በማለቱ ያሲን ጁማ በእስር ቆይቷል። የጠቅላይ አቃቤ ሕግ ከሰሞኑ በአስቸኳይ እንዲለቀቅ ትዕዛዝ ሰጥቶ ነበረ። ከአርቲስት ሀጫሉ ሁንዴሳ ግድያ በኋላ ከያሲን ጁማ በተጨማሪ የኦሮሚያ ሚዲያ ኔትወርክና የአስራት ሚዲያ ጋዜጠኞችም በቁጥጥር ስር ውለዋል። ከነዚህም መካከል የኦኤምኤኑ ጋዜጠኛ መለስም ከዚህ ቀደም የዋስትና መብት ተጠብቆለት ከእስር እንዲወጣ ቢወሰንም ፖሊስ በሌላ የወንጀል ድርጊት ጠርጥሬያለሁ በማለቱ ከእስር ሳይለቀቅ ቀርቷል። የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል መጠቀምን እንዲያቆሙ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። በኦሮሚያ ለተቃውሞ በተጠሩ ሰልፎች ምክንያት የሰው ሕይወት መጥፋቱን ተከትሎ የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቅርቧል። በክልሉ በአሳሳ፣ አሰቦት፣ አወዳይ፣ ባሌሮቤ፣ ጭሮ፣ ደንገጎ፣ ድሬ ጣያር፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀሮማያ፣ ሂርናና ሻሸመኔ ባሉ ከተሞች የሰው ሕይወት ማለፉን ኮሚሽኑ ከተለያዩ ምንጮች መረጃ እንደደረሰውም በዛሬው ዕለት ባወጣው መግለጫ ላይ አስፍሯል። የሰው ሕይወት ያለፈውም የኦሮሞ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠራ የተቃውሞ ሰልፍ መሆኑም ጠቅሷል። የመንግስት አካላት የዜጎችን በሰላማዊ መልኩ ተቃውሞ የማሰማት መብት ማረጋገጥ እንዳለባቸውና ሕግ የማስከበር ስራ ተመጣጣኝነት እንዲጠብቅ ማድረግ እንደሚጠበቅባቸው የኮሚሽኑ ከፍተኛ አማካሪና ቃል አቀባይ አቶ አሮን ማሾ መናገራቸውም በመግለጫው ተካቷል። በዚህ ዓመት በኦሮሚያ ክልል ከተከሰቱ ግድያዎች ይህ መታከሉ አሳሳቢና አሳዛኝም ነው ሲል ገልጿል። የኦሮሚያ ክልል በዚህ ዓመት የተከሰቱ አሳዛኝ ግድያዎች ከፈጠሩት ሰቆቃ አሁንም ፈጽሞ አላገገመም ነው የተባለው። እነዚህ ከፍተኛ የመብት ጥሰት አዝማሚያዎች እንዲቀጥሉ ሊፈቀድላቸው አይገባም በማለትም መግለጫው አክሎ ገልጿል። የሟቾች ቁጥር በተመለከተ በሚዲያዎችና በሪፖርቶች የተለያየ መረጃ እንደወጣ ያስታወቀው መግለጫው የኢትዮጵያ ሰብአዊ መብቶች ኮሚሽን ስለደረሰው ሞትና ጉዳት መጠን ለማረጋገጥ ከነዋሪዎቹ፣ ዓይን እማኞች፣ ሆስፒታሎችና አስተዳደር አካላት መረጃ በማሰባሰብ ላይ እንደሆነም ተገልጿል። ከዚህ በተጨማሪም የኢትዮጵያ ሰብአዊ መብቶች ኮሚሽን የፌዴራልና የክልል መንግስታት ጉዳዩን ለማጣራት በአፋጣኝ ምርመራ እንዲጀምሩ ነው ጥሪውን ያቀረበው። በኦሮሚያ ክልል የሐረርጌ ዞኖች፣ በምዕራብ አርሲ ዞንና በድሬዳዋ ከተማ ባጋጠሙ ግጭቶች ቢያንስ አራት ሰዎች መገደላቸውንና በርካቶች መቁሰላቸውን ፖሊስ፣ የሆስፒታል ምንጮችና የአካባቢው ነዋሪዎች ለቢቢሲ ገልጸዋል። አድማጮች፣ የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። ወደ ሌላው መረጃችን ስናልፍ ፍርድ ቤቱ በሃይማኖት በዳዳ ግድያ ወንጀል የተጠረጠረው ግለሰብ ላይ 10 ቀናት ተጨማሪ የምርመራ ጊዜ ፈቅዷል። ተጠርጣሪው በጥቁር አንበሳ ሆስፒታል ቤተ ሙከራ ውስጥ የሁለተኛ ዲግሪ ትምህርት ላይ የነበረችውን ሃይማኖት በዳዳ ገድሏል በሚል ተጠርጥሮ በወቅቱ ፖሊስ ተጠርጣሪው ድርጊቱን ስለመፈጸሙ የሚያመለክቱ ድርጊቶችን ከማግኘቱ ባለፈ ተጠርጣሪው ድርጊቱን ስለመፈጸሙ መግለጹን ጠቅሶ መዘገባችን አይዘነጋም። ይሁን እንጂ ተጠርጣሪው በዛሬው ችሎት ወንጀሉን አለመፈጸሙን ነው የተናገረው። በዚህ መዝገብ ከደግነት ጋር በወንጀል ተባብሯል የተባለው ምህረቱ ሚጣም ተካቶበታል። ሁለቱም ተጠርጣሪዎች በአዲስ አበባ ቡልቡላ አካባቢ ወንጀሉ ከመፈጸሙም በፊት ለ4 ወራት ያክል አብረው አንድ ቤት ይኖሩ እንደነበረ የፖሊስ የምርመራ መዝገብ ያሳያል። ሁለተኛው ተጠርጣሪ ምህረቱ በኮቪድ-19 ምክንያት ለይቶ ማቆያ በመግባቱ ችሎት እንዳልቀረበም ነው ለማወቅ የተቻለው። ፖሊስ በተጠርጣሪዎቹ ላይ በተሰጠው ጊዜ ቀጠሮ ያከናወናቸውን ተግባራት ለፍርድ ቤቱ ገልጿል። በተለይም ከተጠርጣሪው ጋር ከድርጊቱ ጀርባ አሉ በሚባሉ በቁጥጥር ስር ውለው ምርመራ እየተካሄደባቸው ያሉ ስምንት የጥቁር አንበሳ የጥበቃ ሰራተኞችና ሌሎች ሰራተኞች ላይ እየተካሄደ ያለው ምርመራም እንደቀጠለበት ጠቅሷል። ከዚህ ጎን ለጎን አቃቤ ሕግ ይህ የምርመራ መዝገብ እየተመለከተ መሆኑን ፖሊስ ገልጾ ለተጨማሪ የምርመራ ጊዜ 14 ቀናት ጠይቋል። ተጠርጣሪው በበኩሉ ወንጀሉን አለመፈጸሙንና ከአያያዝ ጋር ችግር እንዳለ አመልክቷል። ግራቀኙን የሰማው ችሎት ፖሊስ ምርመራውን አጠናቆ እንዲቀርብ 10 ቀናት ፈቅዶ ውጤቱን ለመጠባበቅ ለነሐሴ 24 ቀን 2012 ዓ.ም ቀጠሮ ይዞ የዕለቱን ችሎት ጨርሷል። ወደ መጨረሻው ዘገባችን ስናልፍ ኢትዮጵያ የኮሮና ክትባትን በርካሽ እንደሚያገኙ ከሚጠበቁ 92 ሀገራት መካከል አንዷ እንደሆነች ለማወቅ ተችሏል። ኢትዮጵያ በኮሮና ተጠቂ ሰዎች ቁጥር ከ14 የምስራቅ አፍሪካ ሀገራት ቀዳሚ መሆኗንም የአፍሪካ በሽታ መከላከልና መቆጣጠር ማዕከል መረጃ ያመለክታል። በኮሮና ተጠቂዎች ቁጥር ኬንያና ሱዳን ከኢትዮጵያ ቀጥሎ ሁለተኛና ሶስተኛ ደረጃን ይዘዋል። ኢትዮጵያ በኮሮና ተጠቂዎች ቁጥር ቀዳሚ ስትሆን ሱዳን ደግሞ በሟቾች ቁጥር ከኢትዮጵያ ቀድማ ትገኛለች። ማዕከሉ ባወጣው መረጃ ኢትዮጵያ እስካሁን 32722 ሰዎች በኮሮና የተጠቁባት ሲሆን 572 ሰዎች ደግሞ በቫይረሱ ምክንያት ሕይወታቸውን አጥተዋል ተብሏል። በቫይረሱ ከተያዙት መካከል እስካሁን 12938 ሰዎች ማገገማቸውንም ነው ለማወቅ የተቻለው። ሱዳን በአንጻሩ በኮሮና ምክንያት ሕይወታቸውን ባጡ ሰዎች ቁጥር ቀዳሚ እንደሆነች መረጃው ያመለክታል። እንደ ማዕከሉ መረጃ በሱዳን እስካሁን 805 ሰዎች በቫይረሱ ምክንያት ሕይወታቸው አልፏል። በኮሮና ቫይረስ ተጠቂዎች ቁጥር ኬንያና ሱዳን ከኢትዮጵያ ቀጥሎ ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ዓለም አቀፍ ወረርሽኝ የሆነው ኮሮና ቫይረስ ኢትዮጵያ ውስጥ መግባቱ ከተረጋገጠበት መጋቢት 4 ቀን 2012 ዓ.ም በኋላ የቫይረሱን ስርጭት ለመከላከል መንግስት የየብስ ድንበርን ለሰው ዝውውር ከመዝጋት እስከ በረራ ማቋረጥ የደረሰ እርምጃ መውሰዱ ይታወሳል። ትምህርት ቤቶች እስካሁን ዝግ እንደሆኑም ናቸው። ስርጭቱን ለመግታት ተጨማሪ እርምጃዎች ያስፈልጉኛል ያለው መንግስት እስከ ነሐሴ ወር ድረስ የሚቆይ የ5 ወራት የአስቸኳይ ጊዜ አዋጅ አውጇል። አዋጁ ማስክ ወይንም የፊት ጭንብል ማድረግን፣ ከአራት ሰዎች በላይ የሚደረግ ስብሰባን መከልከልንና የተለያዩ የትራንስፖርት መመሪያዎችን የያዘ ነው። እየተተገበረም ይገኛል። ኢትዮጵያ እንደ አውሮፓውያኑ ዘመን አቆጣጠር በ2021 እንደሚደርሱ የሚጠበቁ የኮሮና ቫይረስ ክትባቶችን በርካሽ ከሚያገኙ 92 ዝቅተኛና መካከለኛ ገቢ ያላቸው ሀገራት መካከል አንዷ እንደሆነች ዓለም አቀፍ የክትባቶች ትብብር ጋቪ መረጃዎች አመልክተዋል። ጋቪ ከቢልና ሜሊንዳ ጌትስ ፋውንዴሽን ጋር በመተባበር ደረጃቸውን የጠበቁ 100 ሚሊዮን የቫይረሱን ክትባቶች በፍጥነት ለማምረት የሚያሰላውን ስምምነት ሴረም ከተሰኘው የህንድ የክትባቶች አምራች ተቋም ጋር ስምምነት ፈጽሟል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ዮሃ ሚዲያ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑን በአክብሮት እንጠይቃለን። አዳዲስና ፈጣን መረጃዎችን ወደ እናንተ እናደርሳለን። አስተማሪና አዝናኝ ፕሮግራሞችም እንዲሁ ወደ እናንተ የሚደርሱ ይሆናሉ። መረጃዎቹን ሳቀርብላችሁ የነበርኩት ሚልኪያስ ጌታቸው ነኝ። ፈጣሪ ሀገራችንን እና ሕዝቦቿን አብዝቶ ይጠብቅ።